ያደረገው ጀለሳቸው ቆንጆ ማትባል ልጅ date እያደረገ ነው። ከዛ የሆነ እንትን ሰብሰብ ብሎ ጠሩትና ስለ ልጆች አስብ፣ በቃ ወደፊት ስለሚመጡ ልጆች አስብ አንተ። እግዚአብሔር የምሬን ነው። አትሳቅ። አልጨረስኩትም እኮ ገና ታሪኩ ልንገርህ። ቆይ ገና ይኸውልህ።
እኔ በህመም ምክንያት
እንዴ ልለምን ነው ይመስል። ለምንድን ነው tone የተቀየረው? What's up guys, እንደምናችሁ። አዛዚ ፖድካስት ተመልሰናል። እንዴት ነሽ? ሳምንት እንዴት ነበር? ጥምቀት እንዴት ነበር? ጥምቀት አ ያበደ ያበደ ጥምቀት።
ጥምቀት ነበረ።
እግዚአብሔር ጥምቀት ደስ ይሄና ጥምቀት ሴጣን ሲጀመር አንድ
እንዴት ነበረ? እኔና አንቺ አብረን ነው ይሄና ኧረ እባክሽ። እኛ ጋር ያበደ ነበረ። ኡራኤል ነው
ደስ ይል ነበር። አይ ጥምቀት ደስ ይል
ነበረ።
አይ መጡ። ኧረ ይኸውልህ ሊያወራ ነው በቃ የሆነ ነገር አጥፍቻለሁ በቃ እለፉኝ እለፉኝ።
በጣም ደስ ይል ነበር። በጣም ደስ ይል ነበር።
ኧረ አይወራም እንዴ ምን ሆነ?
ሎሚ ወረወራችሁ ወይ?
ወርውራችሁ ሳታችሁ እሷ ስተናል ይሁን ያልፋል።
እንዴት ነው? ሌላ target የመታበት ሰው አለ።
አይ ሳትን ኧረ ስተናል።
ግን እኮ ባህላ እንትን ከሃይማኖቱ ጋር አይገናኝም። ይሄ ሎሚው ነገር ከሃይማኖቱ ጋር ሳይሆን ባህሉ ነው።
ኧረ ባህል ነው፣ ባህል ነው። ባህል ነው። ሎሚ መወርወር ባህል ነው። አሀ ጎን የሚጨፍሩት ምናምን ባህል ነው እንጂ አይ ባህል ነው።
አይ ሃርሞኒካ ይቅር ምናምን ሲባል ስለነበረ
ባህልና ሃይማኖቱ አለ። አሪፍ ነበር።
ሃርሞኒካ ይቅርታ ያልሽ አንቺ?
እ? አይ አይደለም።
ይቅርታ ያልሽ?
እኔ የሆኑ ሃርሞኒካ የሚያምርባቸው ሰፈሮች አሉ። እነሱ ሰፈሮች አይቅር እንጂ አሁን እኛ ሰፈር
ብዙ ኡራኤል ጋር እኮ ብዙ ሁሌም እንትን ሃርሞኒካ የለም።
ሃርሞኒካ አልነበረም። የለም። እነዛኞቹ ናቸው ያሉት።
የካ ላይ በማግስቱ ሚካኤል በስመ አብ ሃርሞኒካ ቲቲ ጋር ተቀብተው ምናምን በቃ ሁሌ ነው ትዝ ይልሻል የተባለው።
የካ ምናምን አሁን እንትናቸውን በስመ አብ ይቀውጡታል። አንቺ
ጸደይ ጥምቀት ነበረ።
በጣም ቆንጆ ጥምቀት ነበር።
እናንተም ጋር አሪፍ ነበር። አይ ከተማው ጠቅላላ አሪፍ ነበር የሚል comment ኦች ሰብስቤያለሁ።
መሰለኝ እንግዲህ። ማርያም አንቺ የሚዲያ ሰው ሬዲዮ mic ስሰጠ በቃ እንደው TV station ምሰራ እየመሰለ ነው።
መረጃዎች መረጃዎች ሰብስቤያለሁ።
አሁንማ ጥር ነው።
ጥር ነው አቤት ሰርግ
በለው ሰርግ። ተጠርተሻል?
አንድ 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 እንዴ ያምሻል እንዴ?
አረ ጥሩን እስቲ እግዚአብሔር ተጠርሽ ታድለ አዎ ትሄዳለህ እንዴ?
አንቺም እኮ እንዴ ሰርግ አንዴ እንዴ በዚህ አጋጣሚ እስቲ
አረ አንዴ ሄኖክ ወደ እኔ ወደ እኔ ሰርግ ጥሩን እስቲ። አንቺ እኔ ሰርግ እንዴት እንደሚመቸኝ እኮ መብላት እንዴት ደስ እንደሚለኝ።
ሰርግ እንዴት አንቺ ነፍ ነዋ። እ? አሁን ቲክቶኮች ላይ ምናምን የጉራጌ ሰርግ አይተሻል?
አቤት
ኧረ እስቲ የጉራጌ ሰርግ ጥሩን እና አንተ በጣም ነው የሚገርመው።
አቤት። አረ እስቲ ጥሩ ነው አሳውቁን። እና የዛሬው topic ኣችን ምንድን ነው ንገረን ልዑል።
እንመካከር።
እንመካከር።
ተመካክራችሁ ታውቃላችሁ? ምክር ከጓደኞቻችሁ ጋር?
ጸዴ የጀለሶቻችሁ advice። እና እኔማ ምን አሰብኩ መሰለሽ፣ funniest advice ነው የጠየቅነው ጥያቄ። ግን ለአንቺ አሁን ህይወትሽ ላይ ጸዴ advice የምትይው የተነገረሽ አለ? ጓደኛህም ባይሆን የሆነ የሚገርም advice ምናምን ብለሽ
እንዴ እኔ ማዘሬ በጣም ነው የምትመክረኝ።
ማርያም
በስመ አብ፣ በቃ በጣም
አንድ ያስገረመ ምክር እስቲ episode ኡን መጀመሪያ።
ይሄ serious እኮ አሁን ማዘሬ በጣም በቃ ኢትዮጵያዊነት የሚለውን ነገር ማለት ነው በፈጣሪ በቃ ትመክራለች።
ልጅ አይጸልይም።
ስለ እንዳታወራ ስለ ሀገር ስለ ምናምን ከማዘር ጋር እንዳትጀምር ያበቃላል።
ማርያም እኔ ደግሞ ታውቂኛለሽ አፌ በቃ ይቅርብን።
እኮ በቃ ኢትዮጵያ ብላ ከጀመረች ምክር በደንብ ነው።
አይ ደስ ይላል። ይሄናስ?
አንቺ ጋር
እኔ የሆነ ነበረ ግን አሁን እዚህ ጋር ረሳሁት። በካሜራው ሲበራ ረሳሁት እንጂ የሆነ ጸዴ advice የሰማሁት ነበር የተነገረኝ።
ይሄናስ?
ይሄና ያስገረመሽ የተነገረሽ advice የለም?
ተመክረሽ የተመከርሽ
የሆነ ጸዴ በቃ ኧረ በስመ አብ ያልሽው አንተ እኮ እንደዚህ የሚወሰዱ quote ኦች ምናምን አለ እንደዛ አይነት ነው እኮ። እኔም አሁን ሲበራ ካሜራ አላስታውሳቸው።
አንቺ ቤት ጸዴ ምናምን ብለሽ ግርም ብሎሽ ምናምን የሰማሽ የለም? ቤት ምናምን ተመክረሽ?
እኔም አሁን የማይሆን ነገር ላወራ ነው።
አንተማ ልጅ እያለህ በጣም ብዙ ነው የምትመከር የምትችለው።
አይደለም።
እንዴ
እኔ አሁን ልንገራችሁ፣ እኔ ምክር አልወድም።
ዱላና ቁጣ
አሁን እውነት ለመናገር አሁን
ይገኛል ይሰነዘርበታል። ከዛ በኋላ ነው excuse የሚደረግ።
አይ አይደለም፣ እኔ ምክር አልወድም በነገራችን ላይ እውነት እኔ ምክር አይ ስለ አሁን እንደዚህ እኔ መሆን ከምፈልገው ሰው ብቻ ነው፣ እኔ መሆን የምፈልገው ቦታ ላይ ያለው ሰው ብቻ እንዲመክረኝ እፈልጋለሁ።
እኔ ስመክር አንዴ ነው።
እንደዛ የእኔ አስተሳሰብ ነው። ግን ዝም ብሎ አሁን እናቴ ምናምን እሰማለሁ፣ ግን አንዳንድ ሰው አለ አሁን ስለ አሁን ስለማይመለከተው ነገር አሁን ስለ እኔ ስራ መጥቶ ሲመክረኝ አዳምጥሃለሁ እኮ አክብሬ፣ ግን እንደማይጠቅመኝ አውቀዋለሁ።
እኮ አይደለም።
ደስ አይለኝም ምክር።
ምክር እኮ ግን ከጎጂ ነገር አይመክሩሽም። By the way ብዙ በተለይ ትልልቅ ሰው ምናምን ሲሆን ይኸውልሽ ከሱ angle አይቶት አንተን የሚያይበት የሆነ angle አለው።
አይ አይደለም። አይደለም። አይ አንዳንድ አለ፣ አንዳንድ አለ።
ከዛ አይቶት ነው ሊመክርሽ የሚችለው።
ልክ ነሽ እኮ፣ ግን አንዳንድ አለ የማይመስል ነገር፣ በቃ የማይመስል። አሁን አንተ እኔና አንተ life ን የምናይበት ነገር እና እነሱ life የሚያዩበት ነገር የተለያየ ነው።
እኮ ሰምተሽ ምናምን okay ብለሽ ምናምን እንጂ።
በጭራሽ አይገናኝም። እሱማ ሰማ አሁን እንደዚህ እንደዚህ አሁን ስልህ እንደዚህ ስልህ እኮ ሲነግረኝ ምናምን እጭ የምል አይነት ሰው አይደለሁም። አታስልሰኝ እንጂ ግን አልሰማም። በቃ ደስ አይለኝም። ምክር ከሚበልጠኝ ሰው ነው መስማት ፈልግ።
እኔ ግን እመክራለሁ፣ እመከራለሁ።
በቃ እግዚአብሔር በቃ እንዴ አንተ ኧረ እኔ በጣም ያጋጠመኝ ነገር አለ። እኔ በጣም ነው የምገረመው። እና ወደ topic ኣችን እንመለስ። እኛ ልንስቅ ነው።
ምን አጋጠመሽ?
አይ አይደለም፣ አንዳንድ ሰው ይገርመኛል። ምንም መስል እንትን ስለ በቃ የሆነ ነገር በጣም አዎ እግዚአብሔርን አይደለም፣ እኔ እሱን ከዛ ምን ይለኛል መሰለህ?
ያስጨንቃል። ጭንቅላቴ ላይ መጣ።
አዎ ኧረ እኔ እሱን ህይወት አይደለም መኖር የምፈልገው ምናምን እንድትለው ድረስ እዚህ ተቀጥረ እዚህ እንትን በለ እዚህ እንትን በለ ምናምን። ኧረ እኔ እሱን አይኮ አዎ በቃ እናቴ ትሙት እሱን ሲልህ አይ በቃ ምናምን ትላለህ። አሁን ይሄ አይ እኔ አልወድም፣ ምክር ስለማልወድ ነው በቃ basically።
እሺ የኔ ምክሮች አትቀበልም ማለት ነው።
አይደለም፣ እነሱማ ችግሬን እየነገርከኝ ነው፣ ችግሬን ነገር አለው በቃ ምን ችግር አለው?
እኔ እኮ እመክረዋለሁ።
አዎ በጣም ይመክረኝ።
እመክረዋለሁ።
አዎ እድሜው ጺምም ስላለው እሱ ይመክረኛል።
ጺም አለኝ፣ እመክረዋለሁ።
እሺ አሁን እሱ አንተ የሚያስቅ የዛሬ topic funniest advice ኦች ናቸው። አሁን serious ስናደርገው እንዳትሄዱ።
አይ እንትን ከላኩልን መሀል serious ም ካለ serious እንሆናለን።
አዎ እኔ አለ እኔ ጋም ስላሉ እኮ ነው serious ኦች።
Serious እንሆናለን።
አዎ።
Serious ኡ ላይ እሺ እንቀጥል።
አዎ ንገረኝ አንድ story።
እኔ ልጀምር።
አዎ።
Fun የሆነ የተላከልኝ ልንገራችሁና ከዛው እየቀጠልን ወደ serious ኡ ምናምን እንሄዳለን።
ይመች።
ይኸውልሽ ምን አለች? BF ኤ boyfriend ኤ
እሺ ምንድን ነው ማብራሪያ እሺ boyfriend።
አይደለም BF Boyfriend ኤ ስለ ትዳር አስከፊነት ሁሌ ነው የሚመክረኝ። አንዴ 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 ትክክለኛ ይሄ በቃ አቅዶ ነው የሚወጣው ከቤቱ።
አስበዋል date ይዟት ወጥቶ ምናምን።
ዛሬ ጎረቤታችን ባለ ትዳሮቹ ሲጋደሉ ሲጋደሉ
ፈነከታት፣ ልብ በይ ፈነከታት።
እና ትዳር ማለት ምናምን እያለ ነው የሚመክራት።
ኧረ እውነቱን ነው እባክህ። እንዴ ካልፈለገ እኮ ነው በቃ ተቀየሽ እኮ ነው ስድስት።
ተቀየሽ ሳይሆን እቆያለሁ አላገባሽም ነው።
ትንሽ እኔ እቆያለሁ። እውነቱን ነው።
ግን አንተ እንዳትጠይቀው ነው አየህ፣ ትዳር ምናምን እንዳትለው ሲያገኛት የትዳር አስከፊነት ትመከራለች።
እኔም እንደዚህ አሁን ሌላ story አሁን ምንድነው ጓደኞቻቸው የነገራችሁ funny እንትን እላታለሁ፣ አግቢ አግቢ እንጂ።
አዎ ሴቶች ብዙ Time የሆነ 20 ምናምን ውስጥ ከገቡ
በስመ አብ። ከ4 በኋላ ካለፉ በቃ ንዝንዙ በኢየሱስ።
ተመከሩ ተመከሩ።
ከዛስ እኔ ግን አሁን personal እንዳይሆንብኝ እንጂ ከዛ story ያደርጋለሁ IG ላይ story ቸኩሎ ከማግባት ምናምን ምናምን እግዚአብሔር።
ኧረ እኔ የለሁበትም።
አይ አይደለም እኮ እንዳይሆን ማርያም አንድ አይደለም ያየሁት ቅዱስ ዑራኤልን በሰው አይቻለሁ።
እኔ የለሁበትም። አይቼዋለሁ ይሄን story።
እግዚአብሔር happen ያደርጋል። በቃ ምንም ችግር የለውም እኮ ቀስ ብለህ ታገባለህ።
አቤት አረ እንደ እኛም ጋር sister እነዘነዛታለን።
እኔ እንዴት እንደምስቅ አይደለ?
በስመ አብ። በተለይ በቃ የሆነ ታላቅ እህት ምናምን ያለበት ቤት አጋጥሞሽ አያውቅም? በቃ ሴቶቹ አይቀመጡ።
ሴቶቹ አዛ ነው በጣም እኮ ይሄም ከመማረር ነው የተጻፈልኝ ለዛ ነው።
ግን እኮ የሆነ ሴቷ ደግሞ በሆነ አጋጣሚ ዛሬ አመሻለሁ ምናምን ስትል ተጎረመሽ ተጎረመሰ ምናምን ከዛ በማግስቱ አታግቢና ምናምን።
የት አባሽ ነው? ከባድ ነው። አይ አንተ culture ኣችን ግን እሱ አስልጥ እኮ ነው እግዚአብሔር።
ሴቶች ላይ በጣም ትኩረት አለው ይሄ አግቡ የሚባል ነገር።
አልወጣለች እኮ እምልህ እኮ
አትወጣም እኮ በቃ ቦታ ታጣብባለች። አግቡ እሺ ሴቶች እንምከራቸው።
አይወጡም። እያገባን እንጂ ሌላ ነገር
እሺ እኔ ጋር አንድ ልንገርሽ። ለጓደኛዬ እሺ ለጓደኛዬ በፋይናንስም በሀሳብም እንዲያግዘኝ ብዬ ፍቅረኛዬ እንዳረገዘችብኝ ስነግረው አስወርደዋለኝ። አረ ያስቅም ተው እንዴ!
ኧረ በምንድን ነው የምንስቀው ግን እኛ?
አይደለ ለምንድን ነው ፋይናንስ የጠበቀው ከጀለሱ እሱ ራሱ?
አንተ ደደብነት እኮ አንተ አሁን ከኔ መጠበቅ ማለት እያወቅህ እኔም ይኸውልህ ስራ ደሞዜን እያወቅህ አለ እንዴ ጀለስን expect
እንዴ አንተ እኔ ምንም አለ እንዴ? ኧረ ጓደኛውን አስቦ አስረግዞ ኧረ ትክክለኛ ብር ማለት እኮ ከሱ ገንዘብ ከፈለገ የለውም ማለት ነው አይደል?
አይደለም፣ ምን እንዳሰበ ታውቃለህ? ጀለስየው አንዴ ሰጥቼ ብገላገል ይሻላል እኮ ነው ምክሩ እኮ።
የማስወረጃውን
አዎ፣ እሱን ሰጥቼ ብገላገል ይሻላል። ኧረ በኢየሱስ አስወርደው።
አስወርደዋለኝ አለ አንተ
ኧረ ላሽ አንተ ይሄ ዘግናኝ ነው።
ድዬ።
አዎ መናገር ግን ይከብዳል። አሁን እዚህ ላይ እኔ እኮ ግራ ገባኝ።
እሺ አይደለ ይኸውልህ፣ ለምንድን ነው እሱስ መጀመሪያ እርዳታ ቆይ አብሮ እንዲያሳድጉት ነው የፈለገው ከጀለሱ ጋር?
አዎ ነገር ነው። አዎ ያኛው አጎትየው አለ አይደለ?
በሁለቱ ስም ሊጠራ ነው።
አዎ።
ኧረ አይመጣውም ተው።
የእንትናና እንትና ህንጻ ምናምን የሚሉት እዛ
ወንዶች አቅም ሳይኖራችሁማ እንዴ
የእነ እንትና ህንጻ ምናምን እንደሚለው ልጁ
የእንትናና የእንትና ህንጻ
የልጁ አባትም ሁለት ነው የሚሆነው።
አይ ልክ አይደለም።
አረጋችሁ
ያኛው ነው ልክ። የትኛው ነው ልክ ብለሽ ታስቢያለሽ? መካሪው ልክ ነው ብለሽ ታስቢያለሽ?
ኧረ እኔ እንደዚህ
እንደዚህ አይነት ምክር አትምከሩ ጓደኞ።
እንዴ እንዴ
አንተ ልጁ ሄዶ እሺ ተግባራዊ ቢያደርገውስ?
እኮ ስለ እንዴ ምንም የማያውቅ ልጅ
ኧረ ቆይ አይደረግም። አይ በቃ አልሰጥህም ነው እንጂ የሚባለው።
መፍትሄ ነው።
ኧረ
ኧረ ተው እባካችሁ እንዴ! ኧረ እስር እንዳንደረግ።
ኧረ አይደለም ተው። ኧረ በስመ አብ አይደለም።
ኧረ ተው ተው፣ ምንም አንመክርም። ኧረ ተው
አይ አይ መግደል ኃጢአት ነው።
እንዴ ያሳስራል እኮ ራሱ ምን ሆነ ነው?
የምሬን ነው። ኧረ እስሩን ተው፣ ኃጢአት ነው ትልቅ በጣም ቆሻሻ ነገር ነው።
አዎ
አዎ
አትስጡ። እሺ ደስ ይላል።
አትስጡ።
ሌላ story
የምሬን ነው አትስጡ። እሺ subscribe አድርጉ።
አታሳቀኝ።
እሺ የወለዳችሁ ያልወለዳችሁ
እግዚአብሔር subscribe እያደረጋችሁ ያሉ
subscribe አድርጉ።
ኧረ ጉዴ።
እሺ ይሄን ደግሞ ልንገርሽ፣ አብሮ አደግነን ለረዥም ዓመት ድንጋይ ላይ ሰፈር ተቀምጠናል።
እሺ
ከዛ በኋላ በውርስ ጀለሴ በውርስ ኧረ በስመ አብ፣ በውርስ ላዳ አገኘ።
በጣም specific ሆነብሽ። እሺ
ያ እኮ ማሳጠር ያለብኝን ለማሳጠር እየሞከርኩ ብቻ በውርስ ላዳ አገኘና በቀን እኮ 100 ብር አይሰራም ይላል።
ላዳ አገኘ
በቀን 100 ብር አይሰራም። ይመጣና ልክ እኔ ጋ ሲደርስ መስኮቱን ከፈት አድርጎ እስካሁን እዚህ ድንጋይ ላይ ተቀምጣል፣
ላዳ ይዞ
ወጣ አትሰራም ይለኛል። በጣም
ለእኛ እኮ ነው ግን እሱ funny የሚሆነው እንጂ ለልጁ እኮ ደባሪ እስካሁን እዚህ አዎ እኮ አዎ።
ህሊናውን ነው የሚነካው። የእናት ልጅ ደግሞ በየቀኑ ነው ሊያገኘው የሚችለው። ገባ? በየቀኑ ያገኘዋል።
በየቀኑ መስታወቱን ዝቅ ያደርጋል።
መስኮቱን ከፈት አድርጎ አሁን እኮ ጮታል ነው የሚለው።
እኔ ግን የማደርገው ነው ይመስለኝ።
አንተ ተናዷል ልጁ።
አዎ።
በቀን 100 ብር አይሰራም ነው ያለው። በቀን 100 ብር አይሰራም።
አንተ እግዚአብሔር ግን mood አለው እኮ እንደዚህ ማቅራራት ግን አይ እንዳጠላኝ ግን mood አለው። አይ
አይደለም በቃ እሱ አሁን እያሰበ ያለው ይህ ትላንትና እንደዚህ ሰርቶ አይደል ያገኘው ምናምን እኮ ነው የሚለው።
አዎ እሱማ
ሰርቶ አግኝቶት አይደለም ካጠገቡ ነው ተነስቶ ሄደው
እኮ ይኸውልህ የሆነ ፈጠነበት ደግሞ አስቧል። ዛሬ አብሮ ውሎ በንጋታው ላዳ ይዞ ሲመጣ እኮ አስቧል።
ላዳ ይዟል።
ኧረ በኢየሱስ በቀን 100 ብር አይሰራም ግን በጣም
በቀን 100 ብር አይሰራም አለ። ተናዶ እኮ።
ሌላ story ንገርሽ።
እሺ ቀጥይ።
So ምንድን ነው ይሄ happen ያደረገው? ጀለሳቸው ቆንጆ ማትባል ልጅ date እያደረገ ነው። ከዛ የሆነ እንትን ሰብሰብ ብሎ ጠሩትና ስለ ልጆች አስብ፣ በቃ ወደፊት ስለሚመጡ ልጆች አስብ አንተ እግዚአብሔር የምሬን ነው። አትሳቅ። አልጨረስኩትም እኮ ገና ታሪኩን ልንገርህ። ቆይ ገና ይኸውልህ ስለ ልጆች አስብ፣ አንተም ይሄን ያህል አይደለም።
ኧረ
እግዚአብሔር እሷ ምንድን ነው እና የልጆች እንትን ነው ታበላሸው።
Shit በስመ አብ።
ማን የነገረኝ ነው? ጀለስየው ነው መካሪው ነው የነገረኝ።
እንዲህ ብለን መክረነዋል።
እንዲህ ብለን መከረ ክብ መሀል ደቅ አረግ ነው አለ።
ኧረ ተቀበላቸው ወይ ነው ዋና ተቀብሎ ተገበረው።
እንዴ ባይቀበላቸውም በ shame በቃ ይዘጋታል ልጅቷን። እንዴ እግዚአብሔር ስለ ልጆች አስብ ግን በጣም ብልግና ነው።
እንዴት ነው የሚሆነው ይሄ ነገር?
እንደዚህ በለኝ ብቻ እናቴ። እንዴ ኧረ ልጅቷ ብትሰማ ልጅቷ ብትሰማ አስበው ስለ ልጆች
አንተ ኧረ እኮ ልጅቷ ይሄንን ምክር ብትሰማ ሳል ውስጥ ኧረ እባክህ አይዞሽ እሺ ሙዬ።
ኧረ በስመ አብ። ከዛ ለልጁም አንተም እስከዚህ ምናምን አሉት።
አታ ኧረ
አንተም እስከዚህ ምናምን።
እኮ አይ እሱንም ማካተታቸው ጥሩ ነው።
እኔም እሱ ተመቸኝ።
እሱንም ማካተታቸው ጥሩ ነው።
ደግሞ ራሱን እንዳይሰቅል እኮ ነው ጣራ ላይ እንዳይሰቅል።
አዋ እንዴ፣ ልጆችን ለዚች ፕላኔት እንጠንቀቅ።
ኡፍ፣ አዎ፣ ተጠንቀቅ አሉት።
ምን አይነት
እንዴት እንደሚያታስ ምኗ ነው የጎደለው እዚህ ጋር ምናምን።
እኮ ሳሮ ጓደኞቹ ሁሉ እንደዛ ካሉት በጣም check ያደርጋታል ልጅቷ። ምን መጀመሪያ ምን ሆነ አይቼ ነው የወጣ ያልኩት ምናምን።
የሆነ ሰዓት ላይ የሆነ ሰዓት ላይ ቆንጆ conversation እያወሩ እያለ እውነታቸውን ነው ይላል።
የሆነ ነገር ሲያገኝ እንዴ እውነታቸውን ነው።
ኧረ አይባልም በእግዚአብሔር ስርዓት ያዙ።
ይኸውልሽ
ኡፍ፣ እሺ ሌላ ቀጥይ።
ምን ይላል?
አቴ ግን አስልጥ አተ በጣም ነው ሰው የተበላሸው።
እሺ ይሄ ይሄ ብዙ ሰው ቤት ውስጥ አለ መሰለኝ።
እሺ።
ውጭ ያለችው አክስቴ ስለ ውጭ አስከፊነት ትመክረኛለች።
አዎ።
ስለ ውጭ
በቃ funniest advice፣ በቃ በጣም funniest advice።
ትክክል።
እናቴ ትሙት ተው አትጠቁምብህ እንዴ እኔ አለኝ አንዴ በስመ አብ እና እኔ እንጃ ላውራ እንዴ?
አንቺ ገጥሞሻል? አውራ።
እኔ እንትን ነው ይመስለኝ እኔ እውነት ስለ አሁን እየተረዷቸው ነው ታክሳቸው ምናምን አዛ ነው።
ግን እኮ እውነት አይደለም።
አይ አሳ ነው።
እኛ እዚህ ሆነን የእነሱ ስለምናስብ ነው እንጂ እውነት ሊሆን ይችላል።
ልንገርሽ ምናምን ምናምን አሳ ነው ግን ማለት ነው at least የሆነ በቃ ሁሉ ነገር የተሟላበት ሀገር ነው የሚኖሩት። እሷን እንኳን ያመስግኑ እስቲ።
እነሱ እኮ
እኔ እኮ ኧረ ተው ኧረ እኔ በእናትህ እንዳወራ አታርገኝ።
አይደለም ይኸውልሽ
ለምን ሁሉም ይሆናል? እሺ ሁሉም ነገር ለምን እንዴ ሀገሬ ይሻለኛል ምናምን።
ይኸውልሽ ግን እኔ ሲመስለኝ ማለት ነው ይኸውልሽ እኔ ሲመስለኝ እዛ በጣም hustle አለ።
እንዴ ታዲያ ምን እንዴ?
አይደለም ይኸውልህ ስማኝ ስማኝ አስጨርሰኝ።
እሺ ቆይ ጨርስ ጨርስ።
እዛ በጣም ከባድ ነው። እሱን ነው ሊነግሩ የሚፈልጉት እሱን ነው በቃ።
ምን ልታረግ ነው? ከዚህ ስትሄድ የምታረገው ለ vacation እኮ አይደለም እየሄድክ ያለው ልትሰራ ነው።
ገባኝ።
ያገኝ ለውም ማለት ነው እዚህ ቆይ ልጨርስ።
ይኸውልህ እነሱ አሁን ይኸውልህ ስማኝ እኔ
እዚህ የምትንቀውን ስራ እኮ እዛ በስርዓት ልትሰራው እኮ ነው የምትሄደው ታውቃለህ። እንደዛ ከሄድክ አምነህበት ከሄድክ ድረስ ደግሞ ነቃ ማለት ነው።
ግን ይኸውልህ እነሱ አሁን ለምሳሌ እንደ example አንተ አንድ አክስት ውጭ ከሆነች
እንዴ? እኔ አክስቴ አይደለችም ውጪ ደግሞ እሺ።
እሺ ብቻ example ልስጥ።
አክስቴ እዚህ ነሽ። እሺ ይመችሽ።
Example ልስጥ።
እሺ ስጪ፣ ይቅርታ።
እንዴ።
አይ፣
ይኸውልሽ ውጪ ከሆነች በሆነ አጋጣሚ ትመጣለች አይደለ? በቃሉ ምን ላይ ነው የሚለውን ነው የምታየው።
እሺ አየች።
ገብቶሃል?
እሺ አየች።
ወይ 3 ቀን 4 ቀን ተኝተ ይሆናል ቤት ውስጥ አጋጣሚዎችን ነው የምነግርህ።
እሱ ሊሆን ይችላል።
ከዛ በኋላ እሷ ጭንቅላት ላይ ያለው ምንድነው? በቃሉ ሰነፍ ነው።
ሰነፍ ነው። አዎ፣ እሱ
ከዛስ በኋላ ጭራሽ አሜሪካ እዛ ውጪ መጥቶማ ምንም ነገር ነው በቃ የማይቋቋመው ምናምን የሚል ጭንቅላት የምር እንደዛ ነው።
አይ አይደለም። እኔ ደግሞ ምን እንደሚመስለኝ ልንገርህ። ነው እሱም ሊሆን ይችላል፣ ግን እኔ የሆነ fear አለባቸው የሚፈሩት ነገር አንተ ልትጠይቀኝ ነው ብሎ ሲያስብ የሆነ ነገር ልትጠይቀኝ ነው ብላ ስታስብ ቀድሞ ይነግረዋል። ለምሳሌ አሁን የሆነ ነገር ገባሃ ጭዌ ወደዛ lead እያደረገ ሲመጣ ማለት ነው። ኡፍ፣ ትላንትና የመጣው bill
ግን እኛም ኢትዮጵያውያኖች በጣም ችግር አለብን። በስመ አብ እስቲ ውጪ ለምን እንትን አይሄድም?
እንለምናለን እኛማ። አይ እኔ በነገራችን ላይ በደንብ ነው እንትን የማደርጋቸው understand የማደርጋቸው በደንብ ነው bill ምናምን bill ኣቸው ታክሳቸው ቆሻሻ ነው።
ብቻ በ plane ይሂድ። ቅፈላችን ቅፈላ ነው። ኧረ ተው አትቀፍሏቸው፣ ተዋቸው። እንዴ
በኢየሱስ ስም።
ደግሞ እኮ በቃ ካላቸው ደግሞ ያደርጋሉ። የምሬን ነው እንዴ። ኧረ ቅፈላችን ቅፈላ እንዴ አንተ እኔ
አይ ሊሆን ይችላል። እኔ እወዳችኋለሁ። ውጭ አንዴ ቆይ ወደ እኔ አዙሮ እኔ ውጭ ያላችሁ ሁሎቹም ቤተሰቦችን እወዳችኋለሁ። ኧረ አይታወቅም እባክሽ ላፕቶፕ ምናምን እግዚአብሔር ውጭ ያላችሁ ዘመዶቼ PC lag እያደረገች ነው።
አካውንታችን ከስር
እወዳችኋለሁ።
Edit ማድረጊያ PC ያችን stuck እያደረገ
እወዳችኋለሁ። እወዳችኋለሁ። ካሜራውም እንደምታዩት ነው። እወዳችኋለሁ። GoFundMe ምን ሆነሽ ነው?
በእኔም በኩል ያለው እወዳቸዋለሁ።
እወዳችኋለሁ በል። ታዲያ አለ።
አካውንቴ ከስር
አይ በቃ አይ ምን እኔ እንደ mood ኣቸው እኔ እነሱ እንትን አለ።
አይ አይ አትቀፍሏቸው። አይ ይቀፈላሉ። አንተ በጣም ግን አንተ በራስህ ስታስበው ማለት ነው።
አዎ።
ይኸውልህ አንድ ነገር ስታስበው አሁን አንቺ ስሚ
ግን ይኸውልህ ሁሉንም አይደለም እያወራን ያለን። ሁሉም open minded አይደሉም። ሁሉም ደግሞ ገገማማ አይደሉም።
ይኸውልሽ አንቺ ገጠር የሆነ ዘመድ ቢኖርሽና ማለት ነው እንደነሱ እየደወለ አዛብ ያደረገ ምንድን ነው የምትለው?
በቃ አለው የሆነ ሰው የሆነ ሰው አለው። እኔ በጣም ኧረ በጣም አዎ፣ ኧረ እውነትሽን።
በቃ እንደዛ ነው ማሰብ ያለብን።
አይ ግን እንዴ አንተ እንደዛ አድርገህ ታውቃለህ እንዴ? ምን ነው እንደዚህ ጠይቀህ ታውቃለህ?
ማለት ጠይቀህ?
እ።
አዎ።
ማርያም በል አሳርገሃል?
አይ አዛ ሳይሆን አረ ጠይቄ አላውቅም።
አቀል ታውቂያለሽ?
አውቃለሁ። አላውቅም ይሆን?
አንቺ መች አይ ጠይቃለች
ውጪ ዘመድ የለኝም።
ጠይቃለች ማለት ነው። አይ ኧረ እኔ አይደላኝ።
አይ እንዴ አዛ ማድረግ ይኸውልሽ መጨቅጨቅ ምናምን አይደለም።
እንዴ ማማከር ማማከር እንደዚህ እንደዚህ ነው ምናምን ስትል አቅም ካላቸው ያረጉላል፣ ከሌላቸው አያረጉም።
ግን ያስፈልጋል። አዎ እንዴ ከኛ በላይ አላቸው። አዎ አረጉ አረጉ ካላረጉ አሁንም still እንወዳችኋለን።
ግን ምንድነው አላረጉልኝም ብለህ መንዘባዘብ የለብህም።
ኧረ እኔም እኔ ደግሞ እኔ ቀድሜ expect አደርጋለሁ።
አሁን አንተ ትናደዳል እኮ
እሽታ ነው expect፣ እኔ ግን በቃ ይቅር መጠየቅ እኔ ጠይቄ አላውቅም።
በእኛ ይለፍ በእኛ አትጠያቂም እኮ።
አውቃለሁ አላውቅም አላውቅም።
እኔ ምንድን ነው ያልኩት?
እኔ ኧረ እኔ አላውቅም። እንዴ ያማል እንዴ አውቃለሁ። እሺ ወስግን አጎትነስ
Comment ይጻፍለታልና ከስር አንተ ባለፈው የላኩልህ
ያማል እንዴ እና ይነገረኝ እንዴ። እሺ
ጫማ ይመጣልሃል። ምን ትፈልጋለህ? ከዛ በላይ ውጪ ላይ በጣም እንትና አንተ ቅፈላ፣ ይሄ ራሱ እኮ ቅፈላ እኮ ነው።
ሰነበትን። አየህ የውስጥ ነው ልንቀፍል እኮ ለማኝ የሆንን ሰዎች
እኔ በህመም ምክንያት
እንዴ ልለምን ነው ይመስለው። ለምንድን ነው tone የተቀየረው? ሰምተሽዋል? እኔ በህመም ምክንያት አሁን ልመና ስንል
እሺ እንትን መገናኛ ጋር ነው።
እንዴ እኔ በህመም ምክንያት እሺ
ይኸውልሽ ምን ይላል መሰለሽ፣ እኔ በህመም ምክንያት ቢራ እንዳልጠጣ ተከልክያለሁ።
እሺ
ስለዚህ ጓደኞቼ አያውቁም። እኔ ጓደኞቼን እንዳይጠጡ እመክራቸዋለሁ።
ቆይ ለቀጣይ እንትን አስብ። እሺ
Okay አንቺ ጎበዝ ነው ማለት ነው። እሱ እኮ ለነገ አላለቀም።
እኮ ይሄ ነው ምክር።
እመክራቸዋለሁ። የምመክራቸው ግን እንደኔ እንዳይታመሙ ሳይሆን ስለምቀና ነው።
ኡፍ። እግዚአብሔር ጭራሽ ኤክስ አላረኩት ነው።
እንዴ እኔ ይኸውልሽ ጎበዝ ምናምን ያልኩት እኮ በቃ ታሟል እሱ ምናምን ጓደኞቹ አያውቁም እንዳይጠጡ ምናምን ሲል እንዴ ሊጠቅማቸው ነው ብያለሁ እኮ ስለምቀና ነው አላለም።
ስለምቀና ስለምቀና እፎይ
ከሰሙት ግን አይሰሙሽም።
ማን ነው የሰሙት?
ወንድ ልጅ ቢራ አይሰማም።
ያማል እንዴ? እፎይ አንተ በጣም ያሳቅሽ። እኔ በስርዓት የመከርኩሽ ምክር ትዝ አይለኝም።
ኧረ እንዳታወር ኧረ በስመ አብ።
ኧረ አሃ ኧረ እንጂ እኔ እመክርሃለሁ። አይ አስተዋይ ነሽ እውነት ወንድሜ አስተዋይ ነህ።
የኔ ይበልጣል፣ የኔ ይበልጣል። እኔ አስተዋይ እኔ እኮ አንቺ እኔ እመክራለሁ።
ትልቅ ሰው ሄኖክ ይኸውልህ 3 ቀን በተከታታይ ቀን ሙሉ አብራችሁ ከኋላችሁ የሆነ ሰዓት እየመከረ ነው ሄኖክ።
እኔ እንዴ ተመክራለህ።
እዚህ ጋር እኮ እንትን ብታደርግ እኮ እንትን ምናምን እኔ አንዳንዴ እኮ ልዑል ስራ አገባም ዛሬ ተው እንጂ
አይ እንደዚህ እንደኔ መካሪ አያሳጣም ይባላል በሀገራችን።
የመረረ ሳይሆን አቤት። እሺ Story አለሽ ሌላ?
እኔ በቃኝ
በቃኝ በቃኝ።
ይብቃኝ።
እኔ ጋርም story ዎች ጨርሻለሁ። ጸዴ episode ነበረቻ።
ቅልብጫ ነች።
ሙዚቃና movie እዚህ ድረስ እየደረሳችሁ አይደለም። በነገራችን ላይ ማንም አይደርስም።
ዛሬ ሳይወዱ በግዳቸው ይደርሳሉ።
እስቲ እዚህ ጋር የደረሰ ሰው subscribe አድርጉ።
Subscribe አድርግ፣ like አድርጉ እስቲ like እንዴት ነው?
ይሄን እያየህ እና like አድርጉ እስቲ እንደዚህ።
አየሽ
አየህ የአንቺ mood አመጣሁት። ይህ በሽታ እኮ ይተላለፋል።
አይደለም ስጡት። እንደዚህ ቡም።
ስጡት እንዴ ሉል
አንቺ ደውሏል ደውሏል።
ኪል ቦምብ ምናምን። ኧረ ተው በሽተኛ ነው የምንመስለው። ልክ አንመስልም።
እሺ ቀጥል።
ይሄና ዘፈን ምናምን እንትን በላቸው።
አንድ የሰርግ ዘፈን recommend አድርጊያቸው።
አዎ
የእንትና ያ ማን ነበረ ስሙ? መላጣው
የእንትን የዚህ ሳምንት ሙዚቃ የምጋብዛችሁ የእንትን ጸጋዬ ዮሐንስ አይደለም፣ ጸጋዬ ዮሐንስ አላልኩም። ማን ነበረ ያ? የጸጋዬ እሸቱ የተከሰስኩ እኔ ሌላ ነው መፍትሄ ነው።
ምንድን ነው እንዴ? ኧረ እሱ የሰርግ አይደለም እንዴ?
እሺ እኔ ነኝ የምጋብዘዋ።
ኧረ በስመ አብ ሰማሁ የሰርግ ዘፈን ሲባል የመረጠው እንዴ?
መፍትሄ አንዴ እንዴ መፍትሄ በቃ እኔ ቀጥል።
ኧረ እስቲ እኔ ከጥምቀት ጋር ሁሌ የዘገሊላ እናቴ ነው
እሺ የዘገሊላ ዕለት wow wow wow! ሁሌ ባለፈውም episode ላይ እንትን ብለኸኛል። እሺ ስርዓት ያዝ።
እንደዚህ ይሻላል።
ሲያስጠላ በእግዚአብሔር። ባለፈውም episode ላይ ቆርጬው ነው እንዲህ እንዲህ እንባባላለን
ይቅርታ አይደለ እንዲህ ነው የሚባለው።
የሚቀለው። እሺ እንቀጥል። እሺ ምን የዘገሊላ ዕለት እሺ
የዘገሊላ ዕለት ጥምቀት ነው ከፊታችን።
እሺ አይቶ እሺ የዘገሊላ movie አላያችሁ?
አይ ጥምቀት ነው movie የለም። ውጪ ነን ሁሌ።
ህይወታችሁን ዞር ብላችሁት movie ነው እግዚአብሔር።
የእኛን episode ኦች እዩ ከፈለጋችሁ እኮ አሁን እዩት እኮ እዩት።
ባለፈው ሳምንትም አልናቸው እና እዚህ ድረስ ስለማይደርሱ ደግሞ ሰዎቹ አስጨቅጭቃቸው እዩት።
በቃ የደረሳችሁ ሰዎች እዩት። በተለይ
እሺ ያበደ episode ነበረ።
ያበደ episode ነበረ። ምችት ይበላችሁ ሳምንቱ ምችት።
እኔ እናቴ እኔ ግን አንቺ እውነት እንዲህ ሳየሽ እንትን ነው ተስኝ የሆነ ትልቅ ቲቪ ኢቲቪ ላይ ምናምን ያለ ነው ይመስል ሱፍ ላምጣልህ እንዴ?
አንቺ መክሊቴ እንደዛ።
አቀል ማነች ደግሞ መክሊት?
መክሊቴ። እንትን ሁላ አለ።
ምን?
ይገርምሻል፣ ገርማችኋል። ወደፊት እንትን ሆኗል።
ኦፍ፣ እንደው ሰው እናንተም እዚህ ድረስ አትደርሱም እንጂ ብትደርሱ እዚህ ድረስ በስማ ተጠሉን ነበር።
እናንተ ናችሁ
ለማንኛውም ይመቻችሁ። Peace።
ችት ይበላችሁ።